ሰላም ሰላም ውድ እህት ወንድሞቼ፣ ያዱ ዩቱብ ተከታታዮች፣ በሀገር ውስጥም በሀገር ውጭም የምትኖሩ ሁሉ ሰላም ነው? እንዴት ነው? እኔ ሰላም ነኝ አልላችሁም። ዛሬ በጣም ውስጤ ተረብሾ ተናድጄ ነው የመጣሁት እና ይቅርታ አድርጉልኝ። በቃ ውስጤ ግብግብ ብሎ ስለመጣሁኝ ነው። ምክንያቱም በጣም ያሳዝናል። ስለ ቬቨን እናት በአሁኑ ሰዓት እየተወራ ያለው ማለት ነው። ምክንያቱም አንድ እናት፣ ወላጅ እናት ማለት ምን ማለት ነው? እንዴት ነው የምናስበው ወገን? እንዴት እያሰብን ያለ ነው? ወዴት እየሄድን ያለ ነው? እኔ ቬቨን ነኝ እኮ፣ አንቺ ቬቨን ነሽ፣ አንተ ቬቨን ነህ። ይሰማል ብዬ አስባለሁ። አንዳንዴ ቆም ብለን እናስብ። Please guys, please። እንዲህ እንዴት እያሰብን ነው ወገን? እኛ ለ follow እና ለ like ለ watch hour ስንል በሬ ወለደ ማለት አለብን? No, never። በጣም እየተሳሳትን ነው። ሚዲያችን እውነታ የተመረኮዘ ቢሆን በጣም ደስ ይላል። So ማንም እናት ልጇ በገንዘብ አትሸጥም። ማንኛውም እናት ልጇ በገንዘብ አትሸጥም። አንድ ሰሞን ስለ ፌቨን ሚዲያው አጥለቀለቅ ነው፣ ፎቶ አለጠፍን፣ ብዙ አወራን፣ ብዙ አልን፣ ጨፈርን፣ follow ሰበሰብን፣ like ሰበሰብን አይደል? በጣም ያሳዝናል። ግን እውነት እንምላችሁ በጣም ያሳዝናል። በጣም ነው የሚያሳዝነው። አንድ ፌቨን አይደለችም ኢትዮጵያ ላይ ህይወቷ ተበለሻሽቶ ከዚህ ዓለም የተለየችው፣ የመላ ኢትዮጵያ ህፃናት ናቸው። እምዬ ኢትዮጵያ እንደሆነች አስቡ። ሴት ማለት ምን ማለት እንደሆነ አስቡ ወገን፣ ተው እንጂ። ሴት ማለት እምዬ ኢትዮጵያ ናት። እናቴ ኢትዮጵያ ናት። ሴት ማለት እህትህ ናት። ሴት ማለት ሚስትህ ናት። ሴት ማለት ሁሉ ነገርህ ናት፣ ልጅህ ናት፣ እምዬ ኢትዮጵያ ናት። ግን ዛሬ ልጇን አጥታ በሐዘን ውስጧ ከስሎ ጠቁሮ የሰላም ህይወት ያጣችው እናት፣ ያቺን ቦቆቅላ ልጇን አጥታ ያረረችው እናት። ግን ወገን ወዴት እየሄድን ነው? ተው እንጂ፣ እውነቴን ነው የምለው፣ ተው እንጂ። ይቅርታ አድርጉልኝ ስሜታዊ ሆኜ በመናገሬ፣ ተው እንጂ። ነገ ዛሬ የቬቨን እናት ላይ የደረሰው እኮ አንቺ ቤት ይደርሳል፣ እኔ ቤት ይደርሳል፣ አንተ ቤት ይደርሳል፣ እኔ ቤት ይደርሳል። ይሄ እንዳዘነጉት እንዳዘነጉት። አንድ ቬቨን አይደለችም ሴት ልጅ ኢትዮጵያ ምድር ላይ ብዙ ፌቨኖች አሉ። ብዙ መሮጥ ያማራቸው ፌቨኖች አሉ። ብዙ መጫወት ያማራቸው ፌቨኖች አሉ። ትምህርት ቤት መሄድ፣ ከልጆች እኩል መጫወት፣ መሮጥ፣ ለብሶ አጊጦ መውጣት፣ ቦርሳዋን አንግታ መውጣት የምትወድ ብዙ ፌቨን አለች ኢትዮጵያ ምድር ላይ። በስተ ምስራቅ፣ በስተ ሰሜን፣ በስተ ምዕራብ ብትሄዱ ብዙ ፌቨኖች አሉ፣ ብዙ ኢትዮጵያዎች አሉ። ግን ዛሬ ፌቨን ተቀጥፋለች። ምንም መላ በሌለው፣ ምንም ቅዱሱ በጠፋ ነገር እምቦቀቅላዋ ቬቨን ቀርታለች። ግን ደግሞ ስለ ቬቨን ፍትህ፣ ስለ ቬቨን ብለን ስንጨፍር ነበር፣ በየሚዲያው ብዙ ስናወራ ነበር። ዛሬ ደግሞ እንደገና የቬቨን እናት ማማት አለብን። የቆሰለችውን እናት እንደገና ማቁሰል አለብን። ወገን ተው እንጂ፣ ወገን ተው እንጂ። ሚዲያ ላይ ስንቀርብ ምን እንደምናደርግ ማሰብ አለብን። ቆም ብለን ማሰብ አለብን። ምን እያደረግን እንደሆነ፣ ሚዲያችን ላይ ምን እያሰራጨን እንደሆነ ማወቅ አለብን። እኔ እውነቴን ነው የምላችሁ በጣም ዛሬ ከፍቶኛል፣ ተናድጃለሁ። የሆነ ቪዲዮ አይቼ እናት ልጇን በገንዘብ ትሸጣለች፣ የልጇን ደም በገንዘብ ትሸጣለች። እንዴት ብናስብ ነው ወገን? ምን አይነት ጭንቅላት ቢኖረን ነው ወገን? ተው እንጂ፣ ተው እንጂ። ሚዲያችን ለመልካም ነገር እንጠቀመው፣ ለእውነታ ነገር እንጠቀመው። እንዲህ I'm sorry guys, I'm sorry guys። የከተማው ከንቲባ አዳነች አቤቤ ቤት ሰጠቻት፣ ልጇን ረሳቻት። እንዴት ይባላል እንደዚህ? አይደብርም? ትንሽ አይደብርም? በዚህ ሚዲያ ስንሰራ ትንሽ አይደብርም? አይቀፍም? በጣም ያስጠላል እኮ፣ እውነቴን ነው የምላችሁ ወገን፣ ቁም ነገር በጣም ይደብራል፣ ይሰማል እኮ። ነገ ያንተ ልጅ ናት፣ ያንቺ ልጅ ናት፣ የኔ ልጅ ናት። የቪቨን እናት ማለት እኔ ማለት ነው፣ አንቺ ማለት ነው፣ አንተ ማለት ነው። ወገን ነገ በእኔ ምን ይደርሳል ብለን እናስብ። የወለዳችሁ የምንወልድ፣ ዛሬ እኮ የተቃጠለው ያረረው አሻራው የሆነው የቪቨን እናት ማህፀን ብቻ አይደለም፣ የቪቨን እናት ሆድ ብቻ አይደለም፣ የመላ ኢትዮጵያ እናቶች ማህፀን ነው የተቃጠለው፣ የታረደው፣ የተደፈረው። እንዲህ ቤት ይቁጠረው። ስንት የገጠር እህቶቻችን ጫካ እንጨት ለቅሞ ሄደው ስንት ህይወታቸው ተበለሻሽቶ ተሸፋፍነው የቀሩ ስንት ቬቨኖች አሉ። ውሃ ሊቀዱ ሄደው ከነእንስራቸው ማንነታቸው ክብራቸው ተገላልጦ አንገታቸው ደፍረው ድፍት አድርገው የሚኖሩ ስንት ቬቨኖች አሉ። የቬቨን እናት እኮ ዛሬ በስንት መከራ አንገቷን አውጣ እውነታውን ሚዲያ ላይ ስላወጣችው እንደገና እሷን ዛሬ ማማት አለብን ወገን። ተው እንጂ፣ እውነቴን ነው የምላችሁ ተው። እኔ በጣም ተሰምቶኛል። ተው። አዎን ቤት ተሰጣት። Okay ማረፊያ የሆነው ይቺ ሰው ማረፊያ አታለች፣ መግቢያ አታለች፣ ተጎሳቁላለች። ልጇን አታ፣ ያችን የመሰለች ልጇን አታ እንደገና ተደብቃ እየኖረች ነው። ዛሬ ግን እግዚአብሔር ይመስገን ማረፊያ ስላገኘች፣ እኛ ደግሞ ብዙ ነገር ማውራት ጥሩ ይደብራል። ከኛ አይጠበቅም። ከኛ ከኢትዮጵያውያን እንደዚህ አይጠበቅም። ፍትህ ለቪቨን ስንል ነበር አደለ? Okay ጥሩ ደስ ይላል። ግን ደግሞ ዛሬ ፍትህ ለቪቨን እናት ማለት አይሻልም? የቪቨን እናትን አንጀት ከማቁሰል፣ በሀዘኗ ላይ ሀዘን ከመጨመር፣ ቤት እኮ ቀቅላት በላው ማረፊያዋ ነው የተሰጣት። ሀዘኗ ማስረሻ ሳይሆን ሀዘኗ ማረጋጊያ ነው የተሰጣት። ይሄ ደግሞ ምንም ማለት አይደለም። ግን የልጇን ሀዘን ቤት ተሰጣት አፏን ዘጋች እያላችሁ ሚዲያ ላይ የምታወሩ ሰዎች እባካችሁ፣ እውነት እባካችሁ ተው። በጣም ይደብራል። በጣም እውነቴን ነው የምላችሁ። እኔ በጣም ነው ያለቀስኩት ዛሬ። በጣም ተሰምቶኝ ነው የመጣሁት። እኔ መናገርም አልወድም። በቪቨን ዙሪያ ቪዲዮ መስራትም አልፈልግም። በቃ ቪቨን ማለት እኔ ማለት ነው፣ የኔ ልጅ ማለት ነው፣ ያንቺ ያንተ ልጅ ማለት ነው። ነግበኔ ማለት ጥሩ ነው። ዛሬ የቪቨንን ሀቋን እውነታዋን ተደፋፍኖ ቢቀር እንኳ፣ ተሸፋፍኖ ቢቀር እንኳ እውነት እግር አላት፣ አይን አላት፣ ትወጣለች። እያንዳንዳችን ቤት አንኳኩታ ትገባለች። የሰውን ፍትህ ሸፋፍነን ደፋፍነን ጓዳ ላይ የምናስቀር ሰዎች ወዮልን። እያንዳንዳችን ዙፋኑ ላይ እንደተቀመጥን ከዙፋኑ ላይ መውረድ እንዳለ ግን እያሰብን፣ በዚህ ምድር ላይ እኮ የማይቀየር ነገር የለም። ሕያው የሆነው እግዚአብሔር ቃል ብቻ ነው የማይቀየረው፣ የማይሻረው፣ የማይለወጠው። ሁሉ ነገር አለ። ስልጣንም ይቀራል፣ ሀብትም ያልቃል። ግን ደግሞ የምስኪኖች አምላክ አለ ሁሌም። ግን አደራ ምላችሁ ነገር ቢኖር ሚዲያ ላይ በጣም የሚደብር ነገር የምታስተላልፉ ሰዎች please፣ እስከ ዛሬ ስናዝንላት ስናለቅስላት ነበር አይደል ስለ ቪቨን። ዛሬ ደግሞ የእናቷን በሀዘን ላይ ሀዘን መጨመር ደስ አይልም። በጣም ይቅርታ አድርጉልኝ። ያሳዝናል። እውነቴን ነው የምላችሁ። ተው please guys።